ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ ነኝ፣ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰቡ ነው። በየጊዜው የሚለቀቁ አዳዲስ ቪዲዮዎችን ወደ እናንተ መድረስ ይችላሉ ማለት ነው። አንድ ውጭ ሀገር ያለ ሰው ቪዲዮውን እንዳትለቀው ለራሴ ብቻ ስጠኝ ብሎኝ ነበረ እና ያው ለራሱ ብቻ ሰጥቼው ነበረ። መቻችሁ። ሰላም።
አማን።
አለን አለን። ምንድን ነው በስልክ እኮ አስጨነቀኝ፣ አስፈራራኝ።
አንተ ግን አይደብርም? ምን አይነት mood ነው የምታረመው?
ምንድን ነው? እኔ እኮ በአካል እናውራ ብዬ ነው ማለት በስልክ አልከኝ፣ ሰደብከኝ፣ እሺ አልኩ።
ነው።
አሁን ልትሰድበኝ?
በአካል እናውራ ማለት ሻድ ነው፣ ግን አይደብርም? አንተ አዳማ ላይ የቀረጽከው ቪዲዮ።
ምንድን ነው አልገባኝም እኮ በስልክ ማለት ነው። ማንን ነው የቀረጽከው?
የሆነች ቀይ ጓደኛዬ ነው።
Okay፣ እሺ።
ቀይ ልጅ አልቀረጽክም?
እሺ።
እና ታዲያ ምን ያስባል?
አይ No፣ መቅረጽ ሳይሆን አግኝቻታለሁ፣ ተገናኝታለሁ።
አ? ማግኘት ብቻ አይደለም፣ በቃ ቀርጻታል።
አልቀረጽኳትም። እሺ ምንድን ነው ማለት ሊያስጨንቅ የቻለው ምንድን ነው? ሲቀጥል ደግሞ ምንም የቀረጽኳት ነገር የለም። ተገናኘን፣ ካፌ ላይ ተገናኘን፣ አወራን ምናምን ሄደ። ወይስ ሌላ ግንኙነት አላቸው ብለህ ፈርተህ ከሆነ ምንህ ናት እሷ?
ግንኙነት ምናምን አለ። ልጅቷ ጓደኛዬ ነች፣ በቃ ፍቅረኛዬ ነች።
እኮ በቃ ከኔ ጋር ምንም አይነት ነገር የለም።
እኔ
የፍቅርም ሆነ የምንም ምንም አይነት ጓደኝነት የለም።
ለእሱ ግንኙነት ሳይሆን ማለት ነው። አሁን እኔ እያናገርኩሽ ያለሁት በቃ እዛ ጋር የቀረጽከውን ቪዲዮ እንድታጠፋልኝ ነው የምፈልገው። እኔ ጓደኞቼ አይተዋል፣ በቃ ስለ አንተ ስራም ስለሚያውቁ አይተዋል። በቃ እንትን
ምን ከኔ ጋር ሆና ስላዩን ነው ወይስ?
አዎ፣ አዎ፣ አብራ አይተዋል።
እኮ አዩን ማለት ሌላ ነገር አደረኩኝ ማለት አይደለም። ተገናኘን ማለት አልገባኝም። ምንም ያደረግነው ነገር የለም። ጓደኞች ቢያዩ ማለት ነው።
ያረጋችሁት ነገር የለም ግን በቃ ቀርጸሃል። ቪዲዮ ስለቀረጽካት ነው በቃ brother።
እሺ አሁን ምን እንዳደረግልኝ ነው?
በቃ ቪዲዮ እንድታጠፋልኝ ነው የምፈልገው።
ለምንድን ነው
ቪዲዮን አጥፋልኝ በቃ።
ለምንድን ነው የማጠፋው?
ስራዬ ነው፣ ስራዬ ነው እያልኩሽ ነው brother።
Okay ነገረች ያወራ ነው ምናምን።
ያወራችሁትን አልነገረችም፣ ግን በቃ አንተ እንደቀረጽካት እንትን ስላልኩኝ ነው። የቀረጽካትን ቪዲዮ አጥፋ በቃ።
ስራህን ነው። እሺ አንድ ነገር ልጠይቅህ። ጓደኛህ ናት?
አዎ ጓደኛዬ።
Girlfriend ናት?
አዎ።
ጓደኛ አላት። ተረጋግተህ አውራ ማለት ተግባብተን እንድናወራ እፈልጋለሁ። ጓደኛህ ናት። ውጭ ሀገር ላይ ደግሞ ሌሎች ጓደኞች አሉ።
ቶ ቶ ቶ እሱን ቶ፣ እኔ አውቀዋለሁ። ሲጀመር እሱ ሁለታችንም የምናውቀው ነገር ነው። እሱን ቶ፣ አሁን እኔ ቪዲዮ እንድታጠፋልኝ ብቻ ነው የምፈልገው።
Okay ውጭ ጓደኞች እንዳሏት ታውቃለህ?
አውቃለሁ።
ማለት ጓደኛ ስለ የፍቅር ጓደኛ እኮ ነው።
አውቃለሁ። እሱ የሁለታችን ጨዋታ ነው።
እሺ so አሁን እሱን እኔ አሁን የሰራሁት እሱ ነው ብለህ ፈርተህ ነው አጥፋልኝ የምትለኝ? ካልነገረች ምንድን ነው?
አይ አንተ በቃ ቪዲዮ ስለቀረጽካት ነው። በዛ በስራችን ጉዳይ ነው። በቃ ስራችንን ልታበላሽብን ነው።
እሺ ታዲያ አግባብ ነው ብለህ ነው የምታስበው? ይሄንን አሁን እየሰራ ያለው ስራ ጥሩ ነው?
አዎ ታውቂ የለ እንደ አንቺ brother፣ እንዴ ስራ ነው በቃ ይሄ ሽቀላችን።
እንደዚህ ነው የሚሸቅሉት።
አዎ።
ስለዚህ ቪዲዮን አላጠፋውም እኔ።
ኧረ brother ለምንድን ነው የምታስለፈልፍ? ለምንድን ነው የማታጠፋው?
እየሰራችሁት ያላችሁ ስራ ጥሩ አይደለም።
እሺ ለአንተ ምንድን ነው የሚጠቅም ያ ቪዲዮ?
እኔማ ታዝዤ ነው የሰራሁት። በቃ እነሱ አዘውኝ ነው የሰራሁት።
እኮ እነሱ ካዘዙሽ በቃ እነሱ የሚከፍሉሽን ባልከፍልሽም በቃ እኔ ግማሹን ምን ልክፈልሽ?
ትከፍለኛለህ? አሁን እነሱ የሚከፍሉኝ?
እነሱ የሚከፍሉኝን ባልከፍልህም በቃ ግማሹን እከፍልሃለሁ።
ቪዲዮ እንዲጠፋ የፈለግከው ለምንድን ነው አሁን አንተ?
እኔ ስራዬ እንዳይበላሽ ብቻ ነው። ስራችን እኛ ሁለታችን የምንሰራው ስራ ስለሆነ ስራችን እንዳይበላሽ ነው ቪዲዮ እንዲጠፋ የፈለኩት።
ምን አለ መሰለህ ወንድሜ፣ አሁን በ peace እከፍልሃለሁ ብለኸኛል። እነሱ የሚከፍሉህን እኔ እከፍልሃለሁ ብለኸኛል። ችግር የለውም እናወራለን። አሁን ዋናው መግባባት ነው። ለዛው ነው በአካል ተገናኝተን፣ በስልክ ደነፋህ ምናምን፣ ግን እሱ ችግር የለውም በአካል ተገናኝተን እናውራ ምናምን ብዬ ነው።
መደንፋት ምናምን አይደል። አሁንም እኮ የፈለግሽውን ነገር ላምጣ፣ የፈለግከውን አመጣብሃለሁ፣ ችግር የለውም።
አሁን አይ እንድንጣላ ወይም ደግሞ እንድታመጣ አይደለም። እኔ ስቀጥርህ ነው እዛ ጋር የምታያችሁ ልጆች ከኔ ጋር ናቸው። ላስፈራራት ምናምን አይደለም፣ ከኔ ጋር ናቸው። እኔ በ peace እንድናወራ ነው የምፈልገው። ስለዚህ በሰላም እናውራና የሚሆነው ነገር ወደ ተሻለው ነገር ማምጣት ማድረግ እንችላለን።
ማለት እነሱን እዛ ጋር አስቀምጫቸው እኔን ለማስፈራራት ነው ማለት?
No, no, no፣ እንደሱ ማለት አይደለም። ላስፈራራ ሳይሆን ወይም ደግሞ አንተ በስልክ ስላስፈራራኸኝ ምናምን ሳይሆን በቃ አብሮኝ እንደሆኑ just እንድታውቅና እኔ ደግሞ በጸብ አይደለም በ peace እንድናወራ ስለምፈልግ ነው ይሄንን እየነገርኩህ ያለሁት።
እኮ እሺ በቃ ለምን በ peace
እሱ ነው የሚሻለው፣ በ peace ብናወራ ይሻላል ነው ያልኩሽ። እኔ አጠፋልሃለሁ፣ ችግር የለውም። ቪዲዮውን ማለት ነው። ወይም ቪዲዮውን አጠፋልሃለሁ። አንተ የሚጠቅምህ ነገር ካለ ለምንድን ነው የማላጠፋው? የሚጠቅምህ ነገር ካለ ንገረኝና እኔ አጠፋልሃለሁ። አንተ የሚጠቅምህ ነገር ብቻ ባጭሩ ከነገርከኝ እኔ አጠፋልሃለሁ። ደግሞ ጮክ ካላችሁ ትንሽ
እሺ፣ እነዛ ከእንትን ያልሻቸው ማለት ነው ሁለት ዲያስፖራዎች ማለት ነው። ከእነሱ ገንዘብ እየተቀባበለች ነው ሚስቴ ማለት ነው። በእሱ ነው የምንተዳደረው።
ከእነሱ እየተቀበለች?
እና አዎ፣ አንተ ያንን ቪዲዮ ለእነሱ ካሳያቸው ደግሞ የእኔ ጥቅም ይቀርብኛል። ለዛ ነው ጥቅሜ እንዳይቀርብኝ ስል ነው። ለዛ ነው። እና አንተ እኔ እነሱ የሚሰጡን ባልሰጠም በቃ ያው እንደ አራዳ ልጅ እንግባባና ግማሹን ቢሆን በቃ ልስጥሽ።
ምንም ችግር የለውም። አሁን ይሄ በአየር አይደል አሁን እየተግባባን ነው። እንዲህ ከተግባባን ምንም ችግር የለውም። በግልጽ ከነገርከኝ ማለት ነው። ማለት ግን እሺ፣ እንዴት ወደዛ ማለት ይህን ስራ ልትሰሩ ቻላችሁ? አንተስ ማለት አይደብርህም ማለት አይደብርህም ወይ ስልህ እነሱን እያወራች ከእነሱም እየተቀበለች ምናምን ሲሆንና አሁን እኮ የሁለቱም ሚስት ናት፣ ከአንተ ጋር የሶስታቸው ሚስት ናት ማለት ነው። በአካል ተገናኝቶ ያውቃል?
ኧረ brother ብዙ ነገር አታስለፍልፊኝ። ታውቃለህ የሀገራችን ሁኔታ ያው ብር ያስፈልጋል እዚህ ስትኖር፣ እኛ ደግሞ ያው ብር ለማግኘት ነው። እነሷ ከእነሱ ጋር ተገናኝታ እየመጣች ለእኔ ብር ታቀብለኛለች። እኔና እሷ በቃ ያው እሷ እኔን ትወደኛለች ማለት ነው። እነሱ ጋር እያስመሰለች ነው ማለት ነው።
አንድ ላይ ነው የምትኖሩት ከእሷ ጋር?
አዎ አብረን ነው የምንኖረው። እነሱ ሲመጡ ወደ እነሱ ጋር ትሄዳለች፣ ገንዘብ ይዛ ትመጣለች።
መጥቶ አግኝቷት ያውቃል?
አዎ።
አይ አሪፍ። አይ ልክ ነህ። እኔም ለአንተ ነው ማደላው ማለት እነሱ ውጭ ነው የሚኖሩት።
አዎ።
ለዚህ ነው ማለት ችግር የለ። አሁን እንትን ነው በ peace እያወራን ስለሆነ ነው። አሁን ምን አደርግልሃለሁ መሰለህ፣ ያንተን ያለውን ነገር ከሰማሁ እኔ ገንዘብ ላልቀበል ነው የምችለው።
አረ ችግር የለውም። እኔ brother ሰጥሻለሁ። ያው እነሱ ያሉሽን ገንዘብ ያው እንትን ትይና እኔ ቢያንስ ግማሹን አቅም የሚፈቅደውን ያው ከእነሱ ተቀባብላ የምታመጣውን እሰጥሻለሁ። አያሳስብም።
በጣም አሪፍ። አየህ አሁን በደንብ እየተግባባን ነው። አይ አሪፍ። ስለዚህ አሁን ቪዲዮን እንዳጠፋው ብቻ ነው የምትፈልገው፣ ለእነሱ አልስጣቸው።
አዎ።
ከሰጧቸው ያው ገንዘቡ ይቋረጣል።
በቃ ይቋረጣል። አሁን ከእነሱ ነው በቃ በጣም ብዙ ገቢ እያገኘን ያለ ነው ከእነሱ ነው። እና እነሱ ጋር ቪዲዮ እንዳይደርስ ነው የምፈልገው። እነሱ ጋር ቪዲዮ ከደረሰ ደግሞ war ነው። እና በቃ ስንት ብር ልስጥሽ ነው?
ያው አሁን እኔ ለብር ብዬ አይደለም። ያው እስቲ አንተ የምችለውን እሺ፣ 40,000 ብር ትችላለህ? አሁን 40,000 ብር ነው የሚሰጡኝ። ትሰጠኛለህ 40,000 ብር?
40,000 ብርማ እንዴት ይችላል? ዝም ብዬ 15,000 ብር ልስጥሽ በቃ አንቺ ያው እንደ አራዳ ልጅ ተረዳኝና ያው እኛም ሌላ ገቢ የለንም በእነሱ ስለምንተዳደር ነው።
በዚህ ብቻ ነው ገበያችሁ?
አዎ ይሄ ነው በቃ ገቢያችን። እነሱን እየጠበቅን ነው።
አንተስ ከእነሱ ጋር ትተዋወቃለህ? Like ማለት
አዎ ትተዋወቃለህ።
እንዴት?
አስተዋውቀኛለች።
እንዴት አስተዋወቀች?
ማለት ያው ስታስተዋውቀኝ ወንድሜ ነው ብላ አስተዋወቀች።
አሁን ወንድም ሆነ ነው እነሱ የምትቀርበው አንተ?
እንደ ወንድም ነው አሁን የሚያውቁኝ ማለት ነው እነሱ። በየተራ በየተራ ነው ያስተዋወቀች።
የአንተ ወንድሟ ሆና ነው የቀረው።
አዎ ወንድሟ ነው።
እንደዛ ሲሆን ደግሞ እምነትም ይጨምራል መሰለኝ።
አዎ በቃ ምንም የሚጠራጠሩት ነገር የለም።
አይ በጣም አሪፍ። ስለዚህ 15,000 ብር ከፍሌ ተስማምተሃል። እስኪ ቆይ ላስብበትና እኔ እነግርሃለሁ።
ኧረ brother
ችግር አይ ላስብበት ስልህ ልቀበለው አልቀበለው የሚለውን ነው እንጂ ላስጀምርህ አይደለም።
እሺ።
በቃ ምንም ችግር የለም። ላስብበትና እነግርሃለሁ።
እንደዋወላለን።
አብሽር፣ ኧረ እንደዋወላለን። በቃ thank you። ተረጋግተሃል አሁን አይደል?
አዎ ተረጋግቼ።
በቃ እሺ።
አመሰግናለሁ።
አይ ምንም ምንም ችግር የለም።
እንደ አራዳ ልጅ ስለተረዳሽ። በቃ እንደዋወላለን።
አብሽር። እሺ።
እሺ።
እሺ። እንዲህ ቀለል ያለውን ነገር እኮ ነው ያከበድከው። መቻችሁ።